ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። እኔ መምህር ግሩም ከበደና
እኔም ዲያቆን አቤኔዘር ምህረቱ
ዛሬ የሳምንቱን ዜና ትንታኔ ይዘንላችሁ ቀርበናል። አብራችሁን ቆይታ አድርጉ። በሳምንቱ ምን አበይት አበይት ኩነቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከናወኑ? ይሄን ደግሞ በዜናችን የዳሰስናቸውን ዛሬ ለእናንተ በትንታኔ መልክ ይዘንላችሁ እንቀርባለን። አብራችሁን ቆዩ። እንኳን ደህና ቆየ ሊቀ ዲያቆን።
እንኳን ደህና ቆዩ መምህር።
እንግዲህ በሳምንቱ እጅግ ታላላቅ ኩነቶች ተከናውነዋል በሀገራችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እነዚያን በዜናችን የዘገብናቸውን ኩነቶች ዛሬ ደግሞ ለተመልካቾቻችን በዳሰሳ መልክ ይዘን እንቀርባለን እና እንዴት ነው ሳምንቱ እንዴት አለፈ?
እንግዲህ ሳምንቱ እጅግ በጣም ደስ የሚል ነው። ዘመነ ሉቃስን እንግዲህ ደስ በሚል ሁኔታ ተቀብለነዋል መምህር። በርካታ ኩነቶች ናቸው እንግዲህ የተፈጠሩት፣ እነሱን ደግሞ በዜና መልክ እኛም አቅርበናል። በተለይ ደግሞ ዛሬ እነዛን ሰብሰብ አድርገን በአይነታቸው ልዩ የሆኑ ሰው ዘንድ መድረስ አለባቸው የተባሉትን አንኳር አንኳር ዜናዎች ነው የምናደርሰውና እንግዲህ እርስዎ ቢጀምሩ።
መልካም፣ እንግዲህ ሊቀ ዲያቆን አቤኔዘር አንተ እንዳልከው ያው በሳምንቱ ያሉትን ዜናዎች ወደ ተመልካቾቻችን ያቀረብን የቆየ ነው። ኢቲአርት ሚዲያ እንግዲህ የሚታወቅበትም አንዱ የዘገባ ሁኔታችን ነው። ዜናችን በተለያየ ሁኔታዎች ውስጥ ሆነው የሀገራችንን በተለይ ሃይማኖታዊ ጉዳዮችን መከታተል ለማይችሉ ሰዎች ዓይንና ጆሮ በመሆን ወደ እነሱ ስናቀርብ ነው የቆየ ነው። እንግዲህ እንዳልከው የመጀመሪያው የተከናወነው ምንድነው? አሮጌው የምንለው መቼም የዘመን አሮጌ የለውም፣ ግን በዘመናችን በሕይወታችን ላይ ስንኖረው የነበረውን 2014ን ጨርሰን ወደ 2015 የተሻገርንበት ታላቁ የዘመን መለወጫ በዓልና የቅዱስ ራጉኤል በዓል ክብረ በዓል በጋራ የተከበረበትን ነበር በዜና መልክ ወደ ተመልካቾቻችን ያቀረብነው። እንግዲህ ያው ዘመነ ማርቆስን ሸኝተን ዘመነ ሉቃስን ተቀብለናል። በቤተክርስቲያናችን። ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። እኔ መምህር ግሩም ከበደና
እኔም ዲያቆን አቤኔዘር ምህረቱ
ዛሬ የሳምንቱን ዜና ትንታኔ ይዘንላችሁ ቀርበናል። አብራችሁን ቆይታ አድርጉ። በሳምንቱ ምን አበይት አበይት ኩነቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከናወኑ? ይሄን ደግሞ በዜናችን የዳሰስናቸውን ዛሬ ለእናንተ በትንታኔ መልክ ይዘንላችሁ እንቀርባለን። አብራችሁን ቆዩ። እንኳን ደህና ቆየ ሊቀ ዲያቆን።
እንኳን ደህና ቆዩ መምህር።
እንግዲህ በሳምንቱ እጅግ ታላላቅ ኩነቶች ተከናውነዋል በሀገራችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እነዚያን በዜናችን የዘገብናቸውን ኩነቶች ዛሬ ደግሞ ለተመልካቾቻችን በዳሰሳ መልክ ይዘን እንቀርባለን እና እንዴት ነው ሳምንቱ እንዴት አለፈ?
እንግዲህ ሳምንቱ እጅግ በጣም ደስ የሚል ነው። ዘመነ ሉቃስን እንግዲህ ደስ በሚል ሁኔታ ተቀብለነዋል መምህር። በርካታ ኩነቶች ናቸው እንግዲህ የተፈጠሩት፣ እነሱን ደግሞ በዜና መልክ እኛም አቅርበናል። በተለይ ደግሞ ዛሬ እነዛን ሰብሰብ አድርገን በአይነታቸው ልዩ የሆኑ ሰው ዘንድ መድረስ አለባቸው የተባሉትን አንኳር አንኳር ዜናዎች ነው የምናደርሰውና እንግዲህ እርስዎ ቢጀምሩ።
መልካም፣ እንግዲህ ሊቀ ዲያቆን አቤኔዘር አንተ እንዳልከው ያው በሳምንቱ ያሉትን ዜናዎች ወደ ተመልካቾቻችን ያቀረብን የቆየ ነው። ኢቲአርት ሚዲያ እንግዲህ የሚታወቅበትም አንዱ የዘገባ ሁኔታችን ነው። ዜናችን በተለያየ ሁኔታዎች ውስጥ ሆነው የሀገራችንን በተለይ ሃይማኖታዊ ጉዳዮችን መከታተል ለማይችሉ ሰዎች ዓይንና ጆሮ በመሆን ወደ እነሱ ስናቀርብ ነው የቆየ ነው። እንግዲህ እንዳልከው የመጀመሪያው የተከናወነው ምንድነው? አሮጌው የምንለው መቼም የዘመን አሮጌ የለውም፣ ግን በዘመናችን በሕይወታችን ላይ ስንኖረው የነበረውን 2014ን ጨርሰን ወደ 2015 የተሻገርንበት ታላቁ የዘመን መለወጫ በዓልና የቅዱስ ራጉኤል በዓል ክብረ በዓል በጋራ የተከበረበትን ነበር በዜና መልክ ወደ ተመልካቾቻችን ያቀረብነው። እንግዲህ ያው ዘመነ ማርቆስን ሸኝተን ዘመነ ሉቃስን ተቀብለናል። በቤተክርስቲያናችን አቆጣጠር እንግዲህ በአቡሻህር በታላቁ መጽሐፋችን ሊቃውንቱ በዚያ ቀን በዕለተ መስከረም 1 የዓመቱን ግጻዌ የሚያወጡበትና በዚያ ቀን ምን እንደሚውል፣ መች እንደሚከበር፣ በዓላት መች እንደሚውሉ የሚያውጁበት ዕለት ነው። እንዲሁም ከዚያ ባሻገር ደግሞ ቅዱስ ራጉኤል በዓለ ሲመቱ ነበረ። በተለይ በደብረ ኃይል ቅዱስ ራጉኤል ቤተክርስቲያን በጣም በታላቅ ድምቀት ነው የተከበረው። እንግዲህ ዘመን መለወጫን ስናስብ በተለይ የአባቶቻችንን መልእክት በኋላ ላይ የምንመለከታቸዋለን። በርካታ አባቶች ይሄ አሁን የተቀበልነው አዲሱ የጀመርነው ዘመን የሰላም እንዲሆን፣ እንደምታውቀው እንግዲህ ዲያቆን አቤኔዘር ባለፉት ዓመታት በሀገራችን የነበሩት ያልተገቡ ክንዋኔዎች ወይም ደግሞ ኩነቶች ብዙዎችን ኢትዮጵያውያን ያሳዘነ፣ በርካታ አሰቃቂና በጣም ክፉ ነገሮችን ያየንበት፣ ዛሬም ድረስ ተላልፎ እርስ በርስ የምንተላለቅበት ዘመን እንደሆነ ያው ግልጽ ነው። ስለዚህ ዘመን መለወጫ ላይ ብዙ አባቶቻችን ይሄን አስመልክተው በርካታ መልእክቶችን አስተላልፈዋል። እንግዲህ የዘመን መለወጫ በዓል መስከረም 1 በቤተክርስቲያናችን በቅድስት ማርያም ቤተክርስቲያን በ5 ኪሎ ማለት ነው ቅዱስ ፓትርያርኩ በተገኙበት ተከብሯል። ቅድም እንዳልኩት በባህር ሀሳቡ ግጻዌውን ከማውጣት ባሻገር ደግሞ በዓመቱ ቅድስት ቤተክርስቲያን የምትገለገልባቸው ንዋየ ቅድሳትን በቅዱስ ፓትርያርኩ ይባረካሉ። የባርኮት አገልግሎት ይከወናል። ስለዚህ ተባርከው ቅዱስ አባታችንን መልእክት አስተላልፈው ዘመኑ የሰላም እንዲሆንልን፣ አሁን የያዝነው ዘመን ክፉ ነገር ከማየት እግዚአብሔር እንዲጠብቀንና እኛም በጸሎት ልንበረታ እንደሚገባ እንግዲህ ቅዱስ አባታችን መልእክት አስተላልፈዋል ማለት ነውና 2015 እንግዲህ የተስፋ ዓመትም እንደሆነ ብፁዕ አባታችን ቅዱስ ፓትርያርኩ ተናግረዋል። እኛም እንግዲህ እንደ ኢቲአርት ሚዲያም የ2015 ክፉ የማናይበት፣ ሀገራችን ኢትዮጵያ ሰላም የምትሆንበት፣ ሕዝቦቿ ከስደት፣ ከረሃብ፣ ከቸነፈር እንግዲህ ነፃ ሆነው አምላካቸውን እያመለኩ በሀገራቸው በቅድስት ሀገር በሰላም የሚኖሩበት እንዲሆን ነው የምንመኘውና መጀመሪያ ያቀረብነው ይሄንን ዜና ነበር።
አዎ፣ እጅግ ደስ የሚል ነው መምህር። በተለይ ዘመን መለወጥ ሲነሳ እንግዲህ ሰውም እንደገለጡት ዘመን ሲቀየር የሰው ልጅም አስተሳሰብ፣ አሮጌው ሀሳብ፣ አሮጌው ማንነት ተቀይሮ ወደ አዲሱ የምንሄድበት ነውና በተለይ ደግሞ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነት ደግሞ ሰው ቅዱስ ስጋውን ክቡር ደሙን የሚቀበልበት፣ ንስሐ የሚገባበት፣ ከክፋትና ከበደል የሚርቅበት ነውና እንግዲህ ይህንን ዘመን እግዚአብሔር አምላካችን የሰላም ዘመን ያድርግልን። ሁለተኛው በእኔ በኩል ደግሞ ያለው እንግዲህ መስከረም 2 ቀን በየዓመቱ ማለት ነው የቅዱስነታቸው እንኳን አደረሰዎት መልእክት እንግዲህ ይደርሳል ማለት ነውና በዚህም መስከረም 2 ቀን በመንበር ፓትርያርክ አዳራሽ ማለት ነው ለቅዱስነታቸው እንኳን አደረሰዎት መልእክት ተላልፏል። በተለይ ደግሞ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ጴጥሮስ የኒውዮርክ አካባቢ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ በተገኙበት፣ ብፁዓን አበው ሊቃነ ጳጳሳት፣ በርካታ ሊቃውንተ ቤተ ክርስቲያን፣ ምዕመናን እንዲሁም የሰንበት ትምህርት ቤት ተወካዮች በተገኙበት ብፁዕ ቅዱስነታቸውን እንኳን አደረሰዎት መርሃ ግብር ነው የተካሄደው። በዚያ መርሃ ግብር ላይ በጣም ወሳኝ ወሳኝ የሆኑ ሀሳቦችም ተነስተዋል። በተለይ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ እና የቅዱስ ማን ነው የመንበረ ፓትርያርክ ዋና ስራ አስኪያጅ እሳቸው እጅግ የሚያስደንቅ መልእክት ነው በዕለቱ ያስተላለፉት። አንደኛ ቅዱስነታቸው በሕመም ምክንያት ወደ ውጭ ሀገር መሄዳቸው ይታወሳል። ከዚያ ደግሞ በሰላም በጤና ወደ ቅድስት ሀገራቸው ወደ መንበረ ክብራቸው በመመለሳቸው የተሰማቸውን ደስታ ገልጸው ቤተክርስቲያን እንዳሉት በአሮጌው ዘመን ወይንም ባለፈው ጊዜ በጣም መከራ ደርሶባታል። ምዕመኗ ተንገላትተዋል። ካህናት አባቶቻችን ተደብድበዋል። ብቻ ብዙ የሚባሉ መከራዎችን ነው የተቀበለችውና ያንን መከራ ደግሞ እንድታልፍ ቅዱስነታቸው ትልቅ አስተዋጽኦ ትልቅ አበርክቶት እንዳበረከቱ ገልጠው የአሁኑ ዘመን በተለይ 2015 ዘመነ ሉቃስን ሁላችንም ሰላም የምናገኝበት እንዲሆን፣ ከክፋት፣ ከክርክር፣ ከዘረኝነት እንዲሁም ከጎጠኝነት ወጥተን ከእግዚአብሔር ጋር የምንሆንበት እንዲሆን በርካታ ሀሳብ ነው የተነሳው። ስለዚህ በዚያ መርሃ ግብር ላይ ብፁዕ ቅዱስ ማን ነው ብፁዕ አቡነ አብርሃም የሰላም ዘመን እንዲሆን በተለይ በዚህ አይነት ሀሳብ ያሉ ሰዎች፣ ሃይማኖትን ከሃይማኖት የሚያጋጩ፣ ሕዝብን ከሕዝብ የሚያጋጩ፣ ያልተባለን ነገር የሚጽፉ ሁሉ እንግዲህ ስርዓት እንዲይዙ መልእክት የተላለፈበትና ቅዱስነታቸውን እንኳን ወደ ቅድስት ሀገር ኢትዮጵያ በሰላም ተመለሱ፣ በጤና ተመለሱ የሚል የእንኳን አደረሰዎት መርሃ ግብር ተካሂዶ ነበር ማለት ነው መስከረም 2 ቀን።
ግሩም ነው። እንግዲህ በመርሃ ግብሩ ላይ በርካታ የገዳማትና አድባራት ሰንበት ትምህርት ቤቶችን ጨምሮ ሊቃውንትም እንዲሁም ደግሞ በርካታ ሊቃነ ጳጳሳት የተገኙበት ነበረ። እጅግ ደስ የሚል ክብረ በዓል ነበር የነበረው። በጣም ግሩም የሆነ ጊዜ ነበር ያለፈው እንደገለጽከው ሊቀ ዲያቆን። ሌላው ምናልባት በዚያው መርሃ ግብር ላይ ብፁዕ አቡነ አብርሃም የተናገሩትን በዜናችን ካቀረብናቸው መልእክቶች አንዱ ብፁዕ አቡነ አብርሃም የቅዱስ ሲኖዶስ ባለፈው ስብሰባው የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አድርጎ እንደመረጣቸው ይታወቃል። እንግዲህ ከመጡበት ጊዜ ጀምሮ ታላላቅ ስራዎችን እየሰሩ ያሉ አባት ናቸው። ቤተክርስቲያንን ከማስከበር አንጻር በተለይ ጥሩ ጥሩ ውሳኔዎችን እየተወሰኑ ያሉበት ጊዜ ነው ያየነውና እሳቸው በዚያ አቀባበል ላይ ምንድን ነው ያሉት? እንግዲህ ትልቁ ብርሃን የደበዘዘው በቤታችን ነው። በዚያው አቀባበል ላይ ነው የተናገሩት። በቤታችን ነው የሚል መልእክት አስቀምጠዋል። ይሄ እንደው ስንመለከተው ቀላል ይመስላል እንጂ በጣም ጠጠር ያለ መልእክት ነው። በዚህ ሀሳብ ላይ ተንተርሰው ራሳችንን ለቤተክርስቲያን የምንሰጥበት ዘመን ሊሆን ይገባል። ይሄ ዘመን እስከዛሬ ያለው እርስ በርስ መበላላቱ፣ ሰድቦ ለሰዳቢ መስጠቱ፣ የቤተክርስቲያንን ገመና ፊት ለፊት ማውጣቱ በዚህ አሁን በያዝነው በ2015 ሊቆም ይገባል። ይሄ ደግሞ የሚመነጨው ከጥላቻ፣ ከቂም፣ ከክፋት፣ ከተንኮል ነውና ክርስቲያን ደግሞ ይሄ ግብሩ ስለማይሆን በ2015 ይህን የደበዘዘ ብርሃናችን ምስጢራዊ ንግግሩ እንግዲህ ትልቁ ብርሃን የደበዘዘው ከቤት ነው ሲል አንድም ከራሳችን ቤተ ክህነቱን መፈተሽ አለብን ነው፣ አንድም ክርስቲያን ራሱን መፈተሽ አለበት ነው። ቂመኛ ከሆነ፣ ጥላቻን የሚያራምድ ከሆነ፣ ተንኮለኛ ከሆነ ብርሃን የደበዘዘበት ነው ማለት ነው። ስለዚህ ከዛ አንጻር ትልቁ ብርሃን የደበዘዘው ከቤታችን ነውና እነዚህን በ2015 ቂምን፣ ጥላቻን፣ በቀልን ትተን ለቤተክርስቲያን ራሳችን የምንሰጥበት፣ አንዱ ለአንዱ የሚቆምበት፣ ቤተክርስቲያን በፈረሰባት በኩል በመቆም ቅጥሯን የሚያስከብር፣ ሕጓን የሚያስከብር ትውልድ የሚፈራበት ዘመን ሊሆን ይገባል የሚልም ታላቅ መልእክት አስተላልፈዋል።
አዎ፣ በተለይ ያው ብፁዕ አቡነ አብርሃም ቅድምም እንደገለጥ ነው በተለይ ብርሃናችሁን እኛ ላይ ነው የደበዘዘው የሚል ትልቅ ሀሳብ ነው ያነሱት እና በዚህ ሀሳብ ላይ ሊያስተላልፉ የፈለጉት ትልቁ ነገር ቅድም መምህርም እንደገለጡት በተለይ አገልጋዮች ወይንም ደግሞ የኦርቶዶክስ ተዋሕዶ ልጅ የተጠራበትን ዓላማ ሊያውቅ ይገባል ነው። በተለይ አገልጋይ ካህናትም ዲያቆናትም እንዲሁም ምእመን የፖለቲካን ሀሳብ በማምጣት ቤተክርስቲያን እንዳትረበሽ በእንዲህ አይነት መንገድ የሚሄዱ ሰዎች መንገዳቸውን መለየት እንዳለባቸው እና በተለይ አባቶች፣ ወንድሞች የአገልጋይ የተባሉ ሁሉ ለሚመሩት ሕዝብ ብርሃን ናቸው። ስለዚህ እነርሱ ከጠፉ ተተኪው ጋር ያለ ሀሳብ ይጠፋል፣ ይደበዝዛልና እሱ ብርሃን እንዳይደበዝዝ የሚል ትልቅ መልእክት ነው ያስተላለፉት። እንግዲህ በመቀጠል ደግሞ ያለው በተለይ አሁን መስከረም 16 በተለይ ደግሞ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀልን ክብር የምትገልጥበት ትልቅ በዓል አለ፣ የመስቀል ደመራ በዓል። ታዲያ በዚህ የመስቀል ደመራ በዓል ላይ ብፁዕ አቡነ እስጢፋኖስ የጅማ፣ የየም፣ የኮንታና የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስ አንድ መልእክት እንግዲህ አስተላልፈዋልና በተለይ የዘንድሮውን የመስቀል ደመራ በዓልን ስናከብር ድሮ ከነበረው አስተሳሰብ ከክፋቱ ከዘረኝነቱ ወጥተን በአንድነት መንፈስ ጥልን በመስቀሉ ገደለ እንደተባለ በእኛ ውስጥ ያለ ጥል፣ በእኛ ውስጥ ያለ ዘረኝነት፣ በእኛ ውስጥ ያለ ክፋትና በደል መገደል አለበት፣ መጥፋት አለበት። በአንድነት አብረን ተውበን እግዚአብሔርን ልናመሰግን ይገባል። እንዲሁም ደግሞ የመስቀሉን ክብር ልንገልጠው ይገባል በማለት ትልቅ እንግዲህ ሀሳብ አንስተዋል። በእሳቸው በሚመሩት ሀገረ ስብከት ስር ያሉትን ካህናት አባቶችን፣ ሊቃውንትን እንዲሁም ደግሞ የሰንበት ተማሪዎች ተወካዮችን ጠርተው በምን አይነት መልኩ መከበር እንዳለበት በተለይ አዲስ ቦታም ተሰጥቷቸዋል፣ ሰርተዋል እና በዚያ አዲስ ቦታ ላይ አዲስ ማንነት ይዘን አዲስ ሆነን ንስሐ ገብተን ንጹሖች ሆነን ይህንን የመስቀል ደመራ በዓልን ማክበር አለብን ሲሉ እንግዲህ ብፁዕ አቡነ እስጢፋኖስ መልእክታቸውን አስተላልፈዋል ማለት ነው።
ልክ ነው። እንግዲህ የመስቀል በዓል መገለጫችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው የአደባባይ በዓላት አንዱ ነው። ምናልባት የመስቀል በዓል እንደ ቤተክርስቲያን ብቻ ሳይሆን እንደ ሀገርም ትልቅ ጠቀሜታ ያለው የተመዘገበም እንዲሁም በርካታ ቱሪስቶች ይህንን ክብረ በዓል ለመታደም የሚመጡበትና እንደ ሀገርም ገቢ የሚያስገኝ ትልቅ በዓል ያገኘንበት ነው።
በዩኔስኮም እኛም ድህነት
መስቀል ክብራችን ነው። እንግዲህ ስለዚህ ከመስቀል ጋር በተያያዘ እጅግ ልዩ ትኩረት ተሰጥቶታል ከወዲሁ። ምናልባት ተከታትለኸው ነበር አንተ፣ በጠቅላይ ቤተ ክህነትም አንዳንድ ነገሮች ወጥተው ነበር በዚያ ዙሪያ።
አዎ፣ የመስቀል ጉዳይ በተለይ በጣም ሰፊ ሀሳቦች ተነስተዋል። ብፁዕ አቡነ አብርሃም ናቸው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ናቸው። በእሳቸው የተመራ እንግዲህ ሀሳብ ተነስቶ ነበረ። በተለይ የዘንድሮውን የመስቀል ደመራ በዓልን ስናከብር እስከዛሬ ከመጣንባቸው መንገዶች በምን መልኩ መለየት አለበት ብለው የመስቀል በዓል የደመራውን እንግዲህ የሚያከብሩ ንዑሳን ኮሚቴ ተቋቁመው ነበረ። ከነርሱ ጋር የነበረውን ሁኔታ ከገመገሙ በኋላ የስራ አቅጣጫ ወይንም ደግሞ የአከባበር አቅጣጫ አውጥተዋል። ወደ 11 የሚደርሱ ናቸው። እነሱን ቃል በቃል ባነበው የተሻለ ይመስለኛል። እንግዲህ የመጀመሪያው ምንድን ነው ያሉት? ይህንን ክብረ በዓል ስናከብር የበዓሉ አከባበር ስራ በልዩ ትኩረት ውጤት ሊያመጣ በሚችል አግባብ መከናወን የሚገባው ስለሆነ ንዑሳን ኮሚቴዎች ቀሪ ስራዎቻቸውን ትኩረት ሰጥተው እንዲያከናውኑ የተመረጡ ንዑሳን ኮሚቴዎች አሉ። እነርሱ ጥግ ድረስ ሄደው በዓሉ ተከብሮ ፍጻሜ እስከሚያገኝበት ሰዓት ድረስ ደከመን ሰለቸን ሳይሉ እንግዲህ ለዚህ በዓል አከባበር ትልቁን ተጋድሎ እንዲያከናውኑ በአንደኛ ደረጃ ተነስቷል። በሁለተኛ ደረጃ ደግሞ በዓሉ ፍጹም ሰላማዊ፣ ደማቅና የተሳካ በዓል ሆኖ መከበር ይችል ዘንድ በጸጥታው ዘርፍ ከሚመለከታቸው አካላት ጋር በመናበብ በጋራ በሚቀመጡ አቅጣጫዎች መሰረት እንዲከናወን ማለት ነው። በተለይ እንግዲህ የአደባባይ በዓል ነው መስቀል። በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትኮራባቸው አንዱ በዓል ነው። ታዲያ በዚህ ሰዓት ብዙ አይነት ሰዎች፣ ብዙ አይነት ሀሳብ ያላቸው ሰዎች በዓሉን ሊያከብሩ እንዲሁም ደግሞ በዓሉን ሊያውኩ የሚመጡም ሰዎች አሉና ለዚያ ከጸጥታ አካላት ጋር በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ተጠንቅቀው የጸጥታ አካሉ የሚያስተላልፈውን መመሪያና ሕግ በመከተል በዓሉን እንዲያከብሩ ሁለተኛ መመሪያ ወጥቷል። ሶስተኛ፣ ከበዓሉ ጋር የማይሄዱና ሁከት ቀስቃሽ ጥቅሶችን በመጠቀም አግባብነት የሌለው መልእክቶች እንዳይተላለፉ አስፈላጊውን ጥንቃቄ መሰረት እያደረገ ንዑሳን ኮሚቴው መስራት አለበት። በተለይ እንዲሁ የመስቀል በዓል ሲነሳ መምህርም እንደሚያስተውሉት የተለያዩ ጥቅሶች ይወጣሉ። ከቤተ ክርስቲያን ስርዓት ውጭ የሆኑ፣ ነቀፌታ ያላቸው፣ ጥሩ መልእክት የማያስተላልፉ እንትኖች ጥቅሶች ይኖራሉ፣ ባነሮች ይኖራሉ። ይህንን ደግሞ የሚፈልጉት አሉ ለማወክ የተነሱና ስለዚህ በዘንድሮ ዓመት ጥንቃቄ የተደረገበት እንዲሆን መመሪያ ወጥቷል ማለት ነው። አራተኛ፣ ሁሉም የበዓሉ ተሳታፊዎች ማለትም ካህናት፣ ወጣት የሰንበት ትምህርት ቤት ተማሪዎች፣ ምእመናንና ምእመናት ከጸጥታ አካላት ጋር መተባበርና በመናበብ እንዲሰሩ ተብሏል ማለት ነው። አምስተኛ፣ በቲሸርቶችና በባነሮች ላይ የሚተላለፉ መልእክቶች ሁከት ቀስቃሽ እንዳይሆኑ የፌዴራል ወይንም የቤተ ክርስቲያናችን አርማ ካለበት ሰንደቅ ዓላማ ውጭ በዓሉ ላይ ይዞ መውጣት በፍጹም የተከለከለ መሆኑን እንግዲህ ተገልጧል ማለት ነው። አምስተኛው እሱ ነው። በተለይ ቤተክርስቲያን ያመነችበትን ብቻ ይዘን እንድንወጣ፣ ጥቅሶቹም እንደዚሁ አለባበሳችንም ቤተክርስቲያን መመሪያ ትሰጣለች። በሱ መሰረት ሁለተኛ የምንይዘውም ሰንደቅ ዓላማ ቤተክርስቲያንን የሚገልጥ እንዲሆን እንግዲህ መመሪያ ወጥቷል ማለት ነው። ስድስተኛው፣ የጸጥታ አካላት በዓሉ በሰላም ተከብሮ ማለፍ ይችል ዘንድ የሚያከናውኑትን የፍተሻ ስራ ፍጹም ክርስቲያናዊ ስነ ምግባር በተሞላው እንድናከናውን ወይንም ጨዋነት በተሞላው እንድናከናውን ተብሏል። በስምንተኛ፣ የህትመት ውጤቶችን በተመለከተ ቤተክርስቲያናችን እንግዲህ በምታወጣቸው ከምታሳትማቸው መጽሔትና ብሮሸር ውጭ ምንም አይነት የህትመት ውጤት በዚህ ዕለት እንዳይሰራጭ ተወስኗል ማለት ነው። ዘጠነኛ፣ ደመራው በጥንቃቄና በሰዓቱ እንዲደመርና ባዕድ ከሆኑ ተቀጣጣይ ነገሮች የጸዳ መሆኑን አስቀድሞ እንግዲህ የንዑሳን ኮሚቴው ይህንን መስራት አለበት ማለት ነው። አስረኛ፣ የክብር እንግዶች እንግዲህ መለያ ባጅ ይሰጣል ማለት ነው። የመኪና ይለፍ እንዲሁም ሌሎችም ለዚህ አገልግሎት የተፈቀደላቸው ሰዎች ውጭ ማንኛውም ሰው እንግዲህ በዚያ ሊያልፍ አይችልም። ይህንንም ስርዓት ቀደም ብለን የምናውቀው ነው። በተለይ አሁን ደግሞ በደንብ ሕግ ወጥቶለት ጠበቅ ብሎ መጥቷል ማለት ነው። ይህም የሚሆንበት ትልቁ ነገር እንግዲህ በዓሉ በድምቀት እንዲከበር ብዙ የዓለም ሕዝብ በሙሉ አይኑን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሚያደርግ፣ በጆሮአቸው ጣዕመ ዜማውን ስለሚሰሙ፣ በአይናቸው ስርዓቱን ስለሚከታተሉ፣ አንደኛ እነዚያ የሚከታተሉ ምዕመናን ወይም ምዕመናት እንዲሁም በውጭ ዓለም ያሉ ሰዎች፣ የሃይማኖቱ ተከታዮችም የሃይማኖቱ ተከታይ ያልሆኑ ሰዎችም ስርዓቱን እንዲማሩ እንዲያውቁ፣ ሁለተኛ ደግሞ ከኛ ከኢትዮጵያውያን ምግባርን፣ ትሩፋትን እንዲሁም በጎነትን እንዲማሩ ማድረግ አለብን የሚል እንግዲህ በብፁዕ አቡነ አብርሃም የተመራ እንግዲህ ያስቀመጥናቸውን አቅጣጫ 11 አቅጣጫዎች ተቀምጠዋል ማለት ነው። ይህንንም ደግሞ እንዲያከናውኑ ንዑሳን ኮሚቴዎች ተመርጠዋል ማለት ነው።
መልካም፣ ጥሩ ትንታኔ ያደረግከው ሊቀ ዲያቆን አቤኔዘር። እንግዲህ ምናልባት ተመልካቾቻችን ግንዛቤ እንዲኖራቸው ከዚህ አንጻር ይሄ ለምንድን ነው ምናልባት ያልተገቡ ጥቅሶች ሲባል ምን ማለት ነው? መጽሐፍ ቅዱስ ላይ ያሉ ጥቅሶች ያልተገቡ ሆነው አይደለም። ግን ክርስቲያን እርሱ ሁሉን ይመረምራል እንጂ በማንም አይመረመርም ይላል መጽሐፍ። ስለዚህ ቦታና ጊዜ አለው ለሁሉም ነገር። አሁን በዓላቶቻችንን ለማወክ የሚዘጋጁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓላቶቿንም አገልግሎቶቿን በሙሉ ጥላሸት ለመቀባት የሚጣደፉ በርካቶች አሉ። በዚህ ጊዜ እንደ ቅዱሳን ሐዋርያት በብልሃት ብልጥ ነው መሆን ያለብን። ቅዱሳን ሐዋርያት እኮ ክርስቶስ በተሰቀለ ጊዜ ከዚያ በኋላ ቅድስት ነፍሱን ከቅድስት ስጋው ለይቶ በመቃብር በወረደ ጊዜ በራቸውን ዘግተው ተቀምጠዋል። ዓለምን ያስተማሩ የክርስቶስን ወንጌል የተማሩ ናቸው። ግን አንዳንድ ጊዜ ክፉ ነገር በሚመጣበት ሰዓት ብልጥ መሆን ያስፈልጋል። ጥበብን አካሄድን ማወቅ ያስፈልጋል። አባቶቻችን ይህን መልእክት ያስተላለፉት ለዛ ነው እንጂ የመጽሐፍ ቅዱስ ላይ ያለ ጥቅስ ሌላ ነገር ኖሮት አይደለም። መልእክቱን በዚህ መልኩ እንዲረዱት ነው። እንግዲህ ግሩም እይታን ያየኸው። ሌላው ምናልባት እንግዲህ በዜና ትንታኔያችን የምናነሳው በዜናችን ከዘገብነው ዘገባ የፊታችን መስከረም 21 እንግዲህ በአምባሰል ወረዳ በግሸን ደብረ ከርቤ እጅግ ታላቅ ክብረ በዓል በኢትዮጵያ እጅግ በርካታ ሰዎች ወደዚያ በመፍሰስ በመሄድ እመቤታችን ቅድስት ድንግል ማርያምን ዓመታዊ ክብረ በዓል የሚያከብሩበት ታላቅ በዓል ነው። እንግዲህ እንደምታውቀው ሰሜኑ አካባቢ ያለው የጸጥታ ጉዳይ ወቅታዊ ሁኔታ ትንሽ አስቸጋሪ ነው፣ ወጣ ገባ የሚል ነገር ነው ያለው። ነገር ግን ኦርቶዶክሳውያን በእንዲህ አይነት መንገድም ሆኖ ግሸን ደብረ ከርቤን ከመሳለም የቀረ የለም ማለት ይቻላል ካለው ሁኔታ አንጻር ዘንድሮም ከፍተኛ ዝግጅት እየተደረገ ነው። እንግዲህ በደሴ ከተማ በነበረው ስብሰባ
የደቡብ ወሎ ዞን
የደቡብ ወሎ ዞን አጠቃላይ ያለውን በደሴ ከተማም ስብሰባ ነበረ፣ በዚያው በአምባሰልም ስብሰባ ነበረ። በጣም የደቡብ ወሎ ዞን ከፍተኛ ትኩረት ሰጥቶ እየሰራ ነው። በዚህ ጉዳይ ላይ ሊመሰገን ይገባል። በዓሉ የተከበረ ሰላማዊ ጸጥታ ሆኖ ጸጥታው የተጠበቀ ሆኖ እንዲከበር የመጡ ምዕመናን ትክክለኛ ዓላማውን ብቻ አከናውነው እንዲመለሱ ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ። እንግዲህ የሚመለከታቸው ባለድርሻ አካላት ስብሰባው ላይ ተገኝተው በሚመለከታቸው አካላት ስብሰባው ተመርቷል። ስብሰባው ላይ ከተነሱ ነጥቦች ውስጥ በነጥብ እንደው ብንመለከተው የመጀመሪያው የአካባቢውን ጸጥታ የጸጥታ ኃይሎች በተገቢ መልኩ እንዲጠብቁ፣ የሚመጣው ሰው በጣም በርካታ ከመሆኑ አንጻር በሰርጎ ገቦች በመሀል ሰርገው ገብተው ችግር እንዳይፈጥሩና ክብረ በዓሉን እንዳይበላሽ ቅድም እንዳልነው ነው ሊቀ ዲያቆን ምንድነው በዓላቶቻችንን ማጠልሸት የሚፈልጉ አካላት አሉ። ስለዚህ ያ እንዳይከወን ሰላማዊ በሆነ መንገድ እንዲከበር የጸጥታ አካላት በዚህ ላይ ድርሻቸው እንዲወጡ የጸጥታ አካላት ጠንካራ ኮሚቴ የተዋቀረ ኮሚቴ አለ። ያ በተገቢ መልኩ ስራው እንዲሰራና ያለበትንም ደረጃ ሪፖርት እንዲያደርግ ሆኗል። ሌላው ሁለተኛው የመብራት አገልግሎት ነው። የመብራት አገልግሎት እንዳይቋረጥ በቦታው ላይ መብራት አገልግሎት እንዳይቋረጥ በዚያ በደቡብ ወሎ ያለው የመብራት ኃይል ዲስትሪክት ከፍተኛ ኃላፊነት የተሰጠው፣ እንዲሁም ደግሞ የስልክ አገልግሎት፣ ምክንያቱም የሆነ ችግር እንኳን ቢፈጠር ከሰው ጋር መገናኘት የሚቻለው ከጸጥታ ኃይልም ጋር መገናኘት የሚቻለው በስልክ ስለሆነ በዚያ በደቡብ ወሎ ያለው የኢትዮጵያ ቴሌኮሙኒኬሽን ዲስትሪክት ከፍተኛ ስራ እንዲሰራና እንቅስቃሴው እንዳይታወክ ስልክ መስመር ላይ ያለውን አገልግሎት በንቃት እንዲሰራ ኃላፊነት ተሰጥቶታል። ከዚያ ባሻገር ትልቁን ኃላፊነት መውሰድ ያለባት ቅድስት ቤተክርስቲያን እንደሆነም ተነግሯል። የዚያ የገዳሙ የደብሩ አስተዳዳሪ እና የሚመለከታቸው የጽሕፈት ቤት ሰራተኞች በስብሰባው ላይ ተገኝተዋል። እነሱም መመሪያ ተሰጥቷቸዋል። ያው መመሪያ ሲባል ምንድን ነው? ችግር ቢፈጠር፣ ያልተገባ ነገር ቢያዩ፣ ጸጉረ ልውጥ የሆነ ነገር ቢያዩ ለሚመለከተው አካል እንዴት ባለ መንገድ ተገናኝተው ያንን ችግር ማብረድ እንደሚገባቸው በዚህ ጉዳይ ላይ ሰፊ መመሪያ የተሰጠው። እንግዲህ በዓሉ ተጀምሮ እስኪከናወን ድረስ ባለው ሁኔታ በተሰናሰለ እስኪያገኝ ድረስ በተሰናሰለ መልኩ ለመስራት ከፍተኛ እንቅስቃሴ ነው ያደረጉት። በጋራ ሆነው የጋራ መግለጫም ሰጥተዋል። ያንን በዜናችን ዘግበነው ነበርና የግሸን ደብረ ከርቤ በዓል እንግዲህ እንደምታውቀው ሰው በጉጉት የሚጠብቀው እና መስከረምና ጥር በመጣ ቁጥር ያ ተራራ በሰው መንጋ በኦርቶዶክሳውያን የሚለብስበትና እጅግ የሚያምርበት ወቅት ነው። ስለዚህ በጉጉት የሚጠበቅ ታላቅ በዓል ነው።
አዎ፣ እጅግ ጥሩ አድርገው ነው የገለጹት መምህር። በተለይ የቦታው የቤተ ክርስቲያኗ አስተዳዳሪ አባ ላይኩን፣ መምህር አባ ላይኩን ማለት ነው። እሳቸው እንግዲህ ተገኝተው ያለውን በሙሉ አገልግሎቱን እንግዲህ ቀድመው እንደተዘጋጁ ሁሉንም እንግዳውንም ለመቀበል እንዲሁም ደግሞ በተለይ በእንግዳ በሚጓዝበት ጊዜ በየከተማው ያሉ ሆቴል ቤቶች ሊሆናሉ፣ አብያተ ክርስቲያናት፣ አዎ መዳረሻዎች በሙሉ በጎ የሆነ ትብብር እንዲያደርጉ አገልግሎታቸውን እንዲሰጡ ሀሳብም አስተላልፈዋል ማለት ነው። ቅድም አንዲት ነገር ለማንሳት ወደድኩኝ። በተለይ በዚህ በሁከት ጉዳይ ሲነሳ የሃይማኖት ተቋማት ጉባኤ አባቶች ማለት ነው ወደ ቅዱስነታቸው እንግዲህ መስከረም 5 ቀን ሄደው ነበረ እንኳን አደረሰውት ለማለት እንዲሁም ደግሞ የቅዱስነታቸውን ጤና እግዚአብሔር እንኳን መለሰልን ፈጣሪ እንኳን መለሰለዎት በሚል አይነት መልኩ ሰላምታ ለማቅረብ እንግዲህ ወደዛ ሄደው ነበርና በሄዱበት ወቅት አንዳንድ ሀሳቦችን አንስተዋል። በተለይ በቤተ እምነቶች ላይ ጥላቻና ስድብ የሚያደርጉ አካላት በሕግ ተጠያቂ እንዲሆኑ በሕግ ጥላ ውስጥ እንዲያርፉ ከሄዱበትም መጥፎ የሆነ ምግባር እንዲመለሱ እየሰራ መሆኑን እንግዲህ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ገልጸዋል ማለት ነው። እና አንዳንዴ እንዲህ ነው፣ ሃይማኖትን ከሃይማኖት ሰውን ከሰው ብሔርን ከብሔር ለማጋጨት ለመለያየት የሚሰሩ ሰዎች አሉና በተለይ የግሼን ደብረ ከርቤ በዓልም ሲነሳ እንዲሁ የማይፈልጉ ሰዎች እንዲህ አይነት በጎ ያልሆነ ተግባርን ይሰራሉና ያንን ግን የደቡብ ወሎ ዞን ቅድም እንደገለጡት ጥንቃቄ እንደሚደረግ ከጥበቃ አካላት ጋር በመነጋገር ከእንዲህ አይነት እኩይ ተግባር ውስጥ ያሉት ሰዎች በሕግ ጥላ እንደሚያርፉ አስረግጠው ተናግረዋል። እና ይህንን አጋጣሚ ለማንሳት ነው የሚጨምሩበት ካለ እዚሁ ላይ።
እውነት ነው። በተለይ በዚህ ወቅት የሃይማኖትን ሽፋን ካላነሱ በስተቀር ፖለቲካቸው የማይጣፍጥላቸው፣ ሰው ካልወደቀ፣ ሰው ካልሞተ፣ ደም ካልፈሰሰ ፖለቲካቸው የማይሰምርላቸው ያሉ ሰዎች የሚመስልበት ጊዜ ላይ ነው ያለ ነው እና በተለይ ሃይማኖትን ሽፋን በማድረግ እኔ እንደውም የሃይማኖት ተቋማት ጉባኤ ይሄንን ከሰራ አሁን ስራ መስራት ጀመረ ማለት እንችላለን። ምክንያቱም የሃይማኖት ተቋማት ጉባኤ ብሎ የተለያዩ የሃይማኖቶችን ህብረት በጋራ ይዞ በሃይማኖት ምክንያት እንደዚህ ሰው መኖር እስኪያቅተው ድረስ፣ ችግር እስኪፈጠር ድረስ ዝም ማለቱ አግባብ አይደለም። ማንም ያን የማንም ሃይማኖት መንቀፍ መንካት የለም። በአስተምህሮ መከራከር፣ በአስተምህሮ ላይ መሟገት ይቻል ይሆናል፣ መነጋገር ይቻል ይሆናል። ግን የአንዱን ሃይማኖት አጠልሽቶ፣ የአንዱን ሃይማኖት ነክቶ፣ አማኙንም እምነቱንም ነክቶ ብዙ ጊዜ አይተናል እኮ ቤተክርስቲያናት ቦታ ላይ ሄደው ቤተክርስቲያን ለመስራት፣ church ለመስራት፣ ሌላም ነገር ለመስራት እንቅስቃሴ ሲያደርጉ በየአምልኮ መፈጸሚያ ስፍራ እያለ አደባባዮቻችን በሙሉ ሰው በሰላማዊ ኑሮውን መግፋት እስኪያቅተው ድረስ አደባባዮች በሙሉ የሃይማኖት ስፍራ እስኪሆኑ ድረስ ደርሰዋል። እና ሃይማኖት ተቋማት ጉባኤ በዚሁ ቀጥሎ የሃይማኖት ክንዋኔዎች በሙሉ በሃይማኖት ስፍራ ብቻ እንዲሆኑ፣ ሁሉም የሰውን ሃይማኖት እንዲያከብር እንቅስቃሴ ማድረግ መቻል አለበት። የቀረ ነገር አለ? ምናልባት እኔ ጋር እንደ የመጨረሻ ነገር አለ።
እኔ ጋር የለም። እስኪ እርስዎን ልስማ።
መልካም። እኔ ጋር እንግዲህ የመጨረሻው በሳምንቱ ከዘገብናቸው ዘገባዎች መካከል እጅግ የምንወደው ወንድማችን ዲያቆን ታደሰ ወርቁ እንግዲህ የሚታወቅ መምህር ነው ቤተክርስቲያናችን። ዲያቆን ታደሰ ወርቁ አንድ መጽሐፍ ይዞልን መጥቷል። እንግዲህ ዲያቆን ታደሰ ወርቁ መጽሐፍ ሲጽፍ ይሄ መጀመሪያው አይደለም። በርካታ መጻሕፍትን ጽፏል። ከዚህ ባሻገር ደግሞ እንግዲህ ዲያቆን ታደሰ ወርቁ የሚታወቀው የመናፍቃን መዶሻ እንደነበረው እንደ ቅዱስ ቄርሎስ እሱም የመናፍቃን መዶሻ ነው። በርካታ ጊዜ በሕይወቱ ላይ ሁሉ አደጋ እስከሚከሰት ድረስ መናፍቃንን በማጋለጥ፣ የተሐድሶን ሴራ እንቅስቃሴን በማጋለጥ፣ በተለይ በተጠና መልኩ በፕሮጀክተር ስራቸውን በተጨባጭ መልኩ ለምዕመናን በማቅረብ በጎችን በመጠበቅ የተሰማራ እጅግ ታላቅ ተጋድሎ የፈጸመ ወንድማችን ነው። አሁን ደግሞ የኢትዮጵያ ሀገራችን ካለችበት ሁኔታ አንጻር ጽዋኤ የሚል መጽሐፍ ጽፏል። ጽዋኤ መጽሐፍ እንግዲህ ነገ መስከረም 8 በኢንተርኮንቲኔንታል ኢንተርሌግዠሪ ሆቴል ይመረቃል ከ7 ሰዓት ጀምሮ። ያን መጽሐፍ አስመልክቶ ግን ቀደም ተብሎ እንግዲህ የኛ ሚዲያ በተገኘበት ቅዱስ ፓትርያርኩ እንግዲህ እንዲህ አይነት ነገር እኔ ምናልባት የመጀመሪያ ይመስለኛል። ቅዱስ ፓትርያርኩ መጽሐፍ ሲመርቁ ጽዋኤ መጽሐፍ የመጀመሪያ ይመስለኛል።
ቀድሞ ተባርኳል አይደል?
ቀድሞ ተባርኳል እና የመጽሐፉ አስመራቂ ኮሚቴ ከሚዲያችን ጋር በመሆን ወደ አባታችን ወደ ቅዱስ ፓትርያርኩ ሄደን ነበረ እና ቅዱስ ፓትርያርኩን አግኝተን ነበረ። መጽሐፉ በስጦታ መልክ ተበርክቶላቸዋል። የመጽሐፉ ይዘት ደግሞ ምን እንዳለ በወይዘሮ ኤልሳቤጥ አማሃ አማካኝነት ትንታኔ ተደርጎላቸዋል፣ በጥቂቱ ማለት ነው። ምክንያቱም መጽሐፉን አላነበቡትም። ቅድም አንተም እንዳልከው ውጭ ነበሩ በሕክምና ላይ። ከዚያ ከመጡ በኋላ መጽሐፉ ተበርክቶላቸዋል። ወይዘሮ ኤልሳቤጥ የተወሰነ ጭብጡን የመጽሐፉን ጭብጥ በማንሳት ትንታኔ ያደርጋላቸዋለች ለቅዱስነታቸው። እንግዲህ መጽሐፉ ይዘቱ በአንጾኪያ ቤተክርስቲያን ላይ የነበረውን የቤተክርስቲያንን ፈተና በማንሳት አንጾኪያን በኢትዮጵያ ሚዛን በመመዘን ያን አንጾኪያ ያለፈችው ፈተና እንዴት አለፈች፣ እንዴት ነበረ ፈተናው፣ አሁን ኢትዮጵያ ላይ ያለው ፈተና ደግሞ ከአንጾኪያ ጋር በንጽጽር ነው የሚያቀርበውና በዚያን ዘመን የነበረው ቅዱስ ዮሐንስ አፈወርቅንም ያነሳል። እንግዲህ በዚህ ዘመን ደግሞ ቅዱስ አባታችን እንዴት ዋጋ እየከፈሉ እንደሆነ ይታወቃል። ሰላም እንዲመጣ ሁልጊዜ በእንባም ጭምር ይለምናሉና ያ መጽሐፍ ከአንጾኪያ ቤተክርስቲያንና ከቅዱስ ዮሐንስ አፈወርቅ ጋር ያለ ታሪክ ነውና ያንን ታሪክ በኢትዮጵያ ልክ በመስፋት እጅግ በጣም ጠንከር ያለ መጽሐፍ ነው ዲያቆን ታደሰ ወርቁ የጻፈው። በምርምር የተጻፈ መጽሐፍ ነው። ያንን ቅዱስ አባታችን ጋር ወስደን ታደሰ ወርቁ ዲያቆን ታደሰ ወርቁ በመምራት በኮሚቴው አማካኝነት ሄዶ ነበረ። ቅዱስ አባታችንም መጽሐፉ ተበርክቶላቸዋል። መጽሐፉን ከተቀበሉ በኋላ እንዲህ አይነት መጽሐፍት መጻፋቸው ለትውልድ ጠቃሚ መሆናቸውና አገርን ከችግር ከማጥ ለማውጣት ልንጠቀምባቸው የምንችልም እንደሚሆኑ በማንሳት መጽሐፉን ባርከው ለሁሉም ቡራኬ ሰጥተዋል። የዘመን መቁጠሪያ ካላንደርና መስቀልም ለእያንዳንዱ ሰው በመስጠት ኮሚቴውም ህብስት ይዞ ሄዶ ነበረ። ህብስቱንም በመባረክ ሁሉም ሰው ተቋድሶ መጽሐፉ ተባርኮ መጥቷል። እንግዲህ አባታችን መጽሐፉንም ተቀብለዋል። በጥልቀትም አንብበው አስተያየታቸውን እንደሚሰጡም ቃል ገብተዋል። እንግዲህ የመጽሐፍ እንዳልኩት ነገ በኢንተርሌግዠሪ ሆቴል በኢንተርኮንቲኔንታል ከቀኑ በ7 ሰዓት ይመረቃል። እጅግ ግሩም ጊዜ ነበር።
በጣም እጅግ ደስ ይላል። እንግዲህ እግዚአብሔር ይነግሮሙ ለሕዝቡ መጽሐፍ እንዳለ እግዚአብሔር በመጽሐፍ እንግዲህ ያስተምረናል፣ ይነግረናል። በተለይ ደግሞ እንደ ዲያቆን ታደሰ ወርቁ ያሉ በሳሎች በተለይ ለቤተ ክርስቲያን ለሀገርም የሚጠቅሙ ናቸው እና እንግዲህ ነገ በኢንተርኮንቲኔንታል ሆቴል ተገኝታችሁ ከ7 ሰዓት ጀምሮ ይህንን ጽዋኤ መጠራት ማለት ነው እንግዲህ ተጠርታችኋል። እናንተም መጽሐፉም እንግዲህ መጠራት ነው ትርጉሙና ተገኝታችሁ እንድታስመርቁ በጎ የሆነ ከእናንተም ልትኖሩበት የምትችሉ በበጎ መንገድ የሚመራውን እውቀት እንድትገበዩ በእግዚአብሔር ስም እናስተላልፋለን። እንግዲህ ዜናችን ይህን ይመስላል። ማጠቃለያውን ይዝጉት።
መልካም፣ እንግዲህ የተወደዳችሁ ተመልካቾቻችን ከኢቲአርት ሚዲያ የሳምንቱን ዜና ዳሰሳችን ይህን ይመስል ነበረ። እንግዲህ ዳሰሳውን በማቅረብ አብረናችሁ እኔ መምህር ግሩም ከበደ
እንዲሁም እኔ ዲያቆን አቤኔዘር ምህረቱ
በመሆን በጋራ ዜና ትንታኔውን መርተናል። እንግዲህ ሁልጊዜ በየሳምንቱ ቅዳሜ ቅዳሜ ወደ እናንተ ዜና ትንታኔ ከኢቲአርት ሚዲያ የሚቀርብ ይሆናል። እስከ ሰዓት ድረስ አብራችሁን ስለቆያችሁ እናመሰግናለን። ኢቲአርት ሚዲያን እንግዲህ ከዩቲዩብ ባሻገር
በፌስቡክ፣ በዋትሳፕ፣ በኢንስታግራም እና
በቴሌግራም እንዲሁም በቲክቶክ
የሚያገኙን ይሆናል ማለት ነው። አብራችሁን ስለነበራችሁ በእግዚአብሔር ስም እናመሰግናለን። ከቀሪ የኢቲአርት ሚዲያ መርሃ ግብሮች ጋር ቆይታችሁ እንድታደርጉ እንጋብዛችኋለን። እኛ ከወዲሁ ተሰናበትን። በያላችሁበት ሰላም።